ስሜ መንበረ አክሊሉ እባላለሁ። ዜግነቴ ኢትዮጵያዊ፣ የትውልድ ቦታዬ ጎጃም ደብረ ማርቆስ ነው። ይህንን መልእክት ለማስተላለፍ የፈለኩበት ዋናው ምክንያት በሀገራችን ውስጥ እየተካሄደ ያለው ሁኔታ ስላሳሰበኝ እኔንም ይመለከተኛል በማለት የአቅሜን ለማድረግ ስላሰብኩ ነው። ከሀገሬ ከወጣሁ በጣም ረጅም ጊዜ ነው። በዚህ ግዛት ውስጥ ደግሞ በሁለት የተለያዩ ሀገሮች ኖሬያለሁ። መጀመሪያ በጣሊያን፣ ቀጥሎም ደግሞ በአሜሪካ። በእነኚህ በሁለት ሀገሮች በኖርኩበት ሰዓት እንደ ማንኛውም ሁለተኛ ዜጋ ብዙ ውጣ ውረዶች ደርሰውብኛል። ዘርን እንደ አክርማ ሳልሰነጥቅ ወይም ደግሞ እንደ ሰበዝ መዘዤ ሳላወጣ በኢትዮጵያዊነታቸው ብቻ ተነሳስቼ የተጠቁ ኢትዮጵያውያን እህቶቼን አምጥቼ አሳክሜያለሁ፣ ረድቻለሁ። ባሟሹት ምጣድ ላይ ሳይጋግሩ ምጣዳቸው የተሰበረባቸው፣ ያቦኩትን ሊጥ ሳይጋግሩ የተደፋባቸው፣ የተወሰደባቸው፣ ጎታቸው ባዶውን እስኪቀር ድረስ ዱቄታቸው የተራገፈባቸው፣ የፈተሉትን ልቃቂት ሳያሰሩትና ሳይለብሱት እንዲሁ መና ሆነው የቀሩት እህቶቼ፣ እናቶቼ፣ የተከበረው የምንኩስና ቆባቸው ተገፎ የተደፈሩ መነኩሴዎች በአያቴ በመነኩሴዋ ስም ህመማቸው ህመሜ መሆኑን ለመግለጽ፣ እነኛ ያላግባብ ደማቸው ፈሰው ህይወታቸውን ያጡ እናቶች ያላግባብ ደሟ በፈሰሰው በእናቴ ስም ህመማቸው ህመሜ እንደሆነ ለማረጋገጥ፣ ህፃናት በቄስ ትምህርት ቤት ውስጥ ቁጭ ብለው አቡጊዳ ሄውዞ መልእክተ ሐዋርያትን ለማጥናት ለመማር እርሳሳቸውን እንደያዙ በእጃቸው የተደፈሩ ህፃናቶች ልጆቼን በማሰብ ዛሬ ጊዜው ነው፣ እኔ መርዳት ያለብኝ ወቅት ነው በማለት በዛሬው ቀን 50,000 ዶላር ለተቸገራችሁ ወገኖቼ፣ እህቶቼ፣ እናቶቼ ለግሻለሁ።